ምስጋናዬን እያቀረብኩኝ የመጀመሪያ እናደርገው ዘንድ ወደ ወደድነው ጥያቄ እንሄዳለን። ይሄ ጥያቄ ከምዕመናን የተሰበሰበ ነው። ስለዚህ አንድ በአንድ ጥያቄዎቹን እኔ ያቀርብና ተራ ሰጣለሁኝ። በመምህራኖቹ የጥያቄዎች ምላሽ ይሆናል ማለት ነው። የመጀመሪያው ጥያቄ ለእኛ ቅርብ ከሆነው ነገር ለመነሳት ያክል በወረቀት ከደረሱት ጥያቄዎች መካከል አንዱ ሰው ምንድን ነው የሚል ጥያቄ ነው። ሰው ምንድን ነው? መምህራኖቻችን የመጀመሪያውን ምላሽ መጋቤ ሐዲስ ኤፍሬም ይሰጡናል። ሰው ምንድን ነው? ይታ
ቁጭ ብዬ መልስ እሰጥ ዘንድ ፈቃድ ከእናንተ ጠይቃለሁ። ፈቀዳችሁልኝ? ወንድማችን ሰው ምንድን ነው ብለዋል። አጭሩ መልስ ሰው ሰው ነው። ጦጣ አይደለም፣ ዝንጀሮ አይደለም፣ ተኩላ ቀበሮም አይደለም፣ ወይም ደግሞ መልአክ አይደለም። ሰው ሰው ነው። በነገራችን ላይ መምህራችን ትናንት በዚህ ርዕስ በሰፊው ሲያስተምሩበት እንደነበረም ሰምቻለሁና ሰው ማለት ከትናንት በፊት የኔታ መጋቤ ሐዲስ ኢሳይያስ በሰፊው ተንትነውታል። ሰባት ነገር የተዋሃዱለት፣ አራቱ ባህሪያተ ሥጋና ሶስቱ ባህሪያተ ነፍስ። አራቱ ባህሪያተ ሥጋ ነፋስ፣ እሳት፣ ውሃ፣ መሬት። ሶስቱ ባህሪያተ ነፍስ ደግሞ ነባቢት፣ ለባዊት፣ ሕያዊት። እነዚህ የተዋሃዱለት ሰባት ነገር በአንድ የተከናወኑለት ፍጥረት ማለት ነው። ሰው ምንድን ነው የሚለውን ያየን እንደሆነ ሰው ውስጣዊ ማንነቱ ምን ይመስላል የሚለውን ስንመለከት ደግሞ ሰው በእንስሳትና በመላእክት መካከል ያለ። ይህ ማለት ምን ማለት ነው? የእንስሳት ባህሪ አለው፣ የመላእክት ባህሪም አለው። ግን የሁለት ባህሪ በሰው ላይ ሲኖር የአንድ ሰው ባህሪ ሆኖ ተዋህዶ ነው እንጂ ተነጣጥሎ አይደለም። የእንስሳት ባህሪ የሚባለው መጀመሪያ የሰው ልጅ መወለድ፣ በየጥቂቱ ማደግ፣ መጎርመስ፣ ማርጀት፣ መድከም፣ መሞት፣ በዚህ መካከል መራብ፣ መጠማት፣ መውደቅ፣ መነሳት፣ መቀያየር፣ እነዚህ መብላት መጠጣትን ጨምሮ የእንስሳት ባህሪ ናቸው። ከእንስሳ የሚያገናኘው ባህሪ። ነገር ግን በእነዚህ ብቻ የሚኖር አይደለም ሰው። በማቴዎስ ወንጌል ምዕራፍ 4 ተጽፎ እንደምናገኘው አኮ ሰብእ ክመ ዘይሐዩ በኅብስት አላ በኩሉ ቃል ዘይወፅእ እምአፉሁ ለእግዚአብሔር። ለእግዚአብሔር ሰው በእንጀራ ብቻ አይኖርም። ወጥ ያስፈልገዋል ማለት ይሆን? ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣው በእግዚአብሔር ቃል ነው እንጂ። በእንጀራ ብቻ ከሆነ ሰው ሰው አይሆንም ማለት ነው። ምን ሆነ? እንስሳ ሆነ ማለት ነው። ምክንያቱም እንስሳ የዝማሬ አገልግሎት እግዚአብሔር ባወቀ ሌላው እነሱን አይቶ እንዴት ፈጠራቸው ብሎ እግዚአብሔርን እንዲያውቅባቸው ምክንያት ይሆናሉ እንጂ የቅዳሴም የዝማሬም አገልግሎት የላቸውም። አይምሮም ለብዎም የላቸውም። በልብ የተጻፈ በመጽሐፍም የሚመራ የመተዳደሪያ ሕግ የላቸውም እንስሳቱ። ሰው በመብልና በመጠጥ ብቻ ከኖረ እንስሳትን ይመስላል ማለት ነው። ያ እንዳይሆን መላካዊ ባህሪ ስላለው ይመረምራል፣ ያውቃል፣ ይጠይቃል፣ ይረዳል፣ ያስተውላል፣ ይዘምራል፣ ያመሰግናል፣ ይጾማል፣ ይቀድሳል፣ ያስቀድሳል። ይሄ ደግሞ መላካዊ ባህሪው ነው። እንደ እንስሳት ይሞታል፣ እንደ መላእክት ደግሞ ሕያው ሆኖ ይኖራል። ሶስት አይነት ሕይወት አለ። ሕይወት እንስሳዊ፣ ሕይወት መላካዊና ሕይወት ሰብአዊ። ሕይወት እንስሳዊ ማለት በተፈጥሮ ይሰጣል፣ በሞት ይነጠቃል። የእንስሳት ሕይወት በተፈጥሮ ይሰጣል፣ በሞት ይነጠቃል፣ አይመለስም፣ እንደተነጠቀ ይኖራል። ሁለተኛ ሕይወት መላካዊ ነው። ሕይወት መላካዊ ማለት ደግሞ በተፈጥሮ ይሰጣል፣ በሞት አይነጠቅም፣ እንደተሰጠ ይኖራል፣ እንደተሰጠ ይቀራል። ሶስተኛ ሕይወት ሰብአዊ፣ የሰው ሕይወት ወይም ሰብአዊ ሕይወት ማለት ነው። በተፈጥሮ ይሰጣል፣ በሞት ይነጠቃል ማለት ከስጋ ይለያል። በትንሣኤ ዘጉባኤ ተመልሶ ይሰጣል። ስለዚህ የሰው ከእንስሳትም ከመላእክትም የተለየ ነው። ይህ ሰው አፈጣጠሩ ጭምር ከሌሎች ይለያል። እንዴት ይለያል ያልን እንደሆነ እግዚአብሔር ሰማይን በአርምሞ ብቻ ነው የፈጠረው፣ ማለትም በዝምታ። ምድርንም እንደዚሁ መላእክትን የዕለተ እሑድ ፍጥረታት፣ ፀሐይ፣ ጨረቃ፣ ከዋክብትን ሲፈጥር ደግሞ በድምፁ ነው የፈጠራቸው። ሌሎችንም እንስሳት እንደዚሁ። ሰውን ሲፈጥር ግን ሶስቱንም አከናውኗል። እንፍጠር ብሎ አስቧል፣ እንፍጠር ብሎ ተናግሯል። ዘፍጥረት 1:26 እንደምንመለከተው። እንደገና ለአክብሮተ አዳም ጭቃ ይዞ በመታየት አፈር አበጃጅቶ ፈጥሮታል። እግዚአብሔር በእጁ መስራቱን የገለጠው ሰውን በፈጠረ ጊዜ ነው። ከዛ በፊት እግዚአብሔር በእጁ ሲሰራ አልታየም። ሲሰራ የታየው በመናገርና በማሰብ ብቻ ነበር። እንደገና ሰው ከሌሎች የሚለይበት ምክንያት የተፈጠረለት ዓላማ ታይቶ ለመጥፋት አይደለም፣ የእግዚአብሔርን ክብር ለመውረስ ነው የተፈጠረው። በማቴዎስ ወንጌል ምዕራፍ 22 ቁጥር 30 ጀምሮ ስትመለከቱ በሰማይ እንደ እግዚአብሔር መላእክት ሆነው ይኖራሉ ይላል። ከሙት ዓለም ተላቀው እንደ መላእክት ዘላለማዊ ሆነው ሊኖሩ የተፈጠሩ ፍጥረቶች ናቸው። አሁንም በማቴዎስ 25:30 ጀምሮ ስንመለከት በፍርድ ቀን መጥቶ መንግሥተ ሰማያት እናንተ የአባቴ ብሩካን ኑ ወደ እኔ ብሎ የሚያወርስ ለሰው ልጆች ነው፣ ለዱር አራዊቶች ወይም ለእንስሳት አይደለም። ስለዚህ ሰው ማለት በመጠኑ በመጠኑ ሰው ውስጡ ተተንትኖ ያልቃል ማለት አይደለም። የሰውን ጉድ መጨረስ እንችላለን እንዴ? እንዲያው ሰው ይጠና ይነገር ከተባለ በጣም አስቸጋሪ ነው። በትንሹ ከኔ በተሻለ የሚገልጹት መምህር እንዳለ ሆኖ ሰው ማለት ይህንን ይመስላል ማለት ነው።
እሺ፣ መምህራችን ቃለ ሕይወት ያሰማልን። እሺ፣ በዚሁ ጥያቄ መምህራችን መጋቤ ሐዲስ ኢሳይያስ ያክሉበታል። ሰው ምንድን ነው? ያው መምህሩ በጥቅል ተገልጿል ስላሉ ወደ ሁለተኛው ጥያቄ እንሄዳለን። ከሰውነት ጋር ተያይዞ ከደረሱን ጥያቄዎች መካከል ሁለተኛው በማርቆስ ወንጌል ምዕራፍ 4 ቁጥር 38 ላይ በታንኳይቱ ውስጥ ክርስቶስ አንቀላፍቶ ተኝቶ ነበር ይላልና እርሱ በተኛበት ወቅት ዓለም በማን እጅ ላይ ነበረች የሚል ጥያቄ ነው።
በእግዚአብሔር ስም እንደምን ዋላችሁ? አሜን። አምላካችን እግዚአብሔር ጠብቆ እስካሁኑ ሰዓት ድረስ ስላቆየን ስሙ ይክበር ይመስገን። ያው እንግዲህ እሳቸው ስላስፈቀዱ ለእኔም ፈቅዳችሁ ይሆናል ብዬ ነው። ለአንተ አልፈቀድንም እንደማትሉኝ እርግጠኛ ስለሆንኩ ብቆም ትሉኝ ይሆን እንዴ? መልካም። እንግዲህ እግዚአብሔር ወልድ ሰው በሆነ ጊዜ አንቀላፋ ተኛ ይላልና ወልድ ማለት ደግሞ አምላክ ነው፣ ፈጣሪ ነው። አምላክ ነው። ወልድ ማለት አምላክ ነው፣ ፈጣሪ ነው። አምላክ ከተኛ ዓለምን ማን ይዞት ነው? ወይም ደግሞ ዓለም እንዴት ሆኖ ነበር የሚል ጥያቄ ነው። መጀመሪያ ላይ መረዳትና ማየት ያለብን ነገር ወልድ ስንል ወልድ ማለት ምን ማለት ነው የሚለውን በደንብ ማየት ይኖርብናል። ተኛ ማለት የት ላይ ነው የተኛው፣ ምን ሆኖ ነው የተኛው የሚለውን በደንብ ማየት ይኖርብናል። ምክንያቱም አምላክ በባህሪው የማይራብ፣ የማይጠማ፣ የማይደክም፣ የማይሞት፣ የማይታመም፣ ጭራሹንም የማይታይ ነው። እንግዲህ ተኛ ማለት ግን እየታየ ነው ማለት ነው። እየታየ ነው። ግን አምላክ የማይታይ ሲሆን ተኛ ተብሎ መነገሩ በምንድን ነው ከተባለ በሚተኛ ስጋ ምድር ላይ ስለተገለጸ ነው። በሚተኛ ስጋ ማለት ነው። ምክንያቱም ረቂቃዊ አካል የማይታይ አካል፣ የማይዳሰስ፣ የማይጨበጥ፣ የማይታመም፣ የማይሞት የአምላክ አካል ነው። ከዓለም በስተጀርባ ያለ ማለት ነው። ሰማይንም ምድርንም ሁሉንም ጠቅልሎ በመሃል እጅ የያዘ ነው አምላክ ማለት። ከሰው እይታ የራቀ ነው አምላክ ማለት፣ ማንም ያላየው ማለት ነው። መላእክት እንኳን ያልደረሱበት ነው እንግዲህ አምላክ ማለት። ሲተኛ የማይታይ ጭራሽም የማይታይ የማይተኛ አምላክ ነው። ታዲያ ለምን ተኛ ብለን ተናገርን ወይም ደግሞ ለምን መጽሐፍ ተኛ አለ ብለን ካሰብን ሰው ስለሆነ ነው። ሰው ስለሆነ ማለት ነው። አምላክ 5500 ዘመን ሲፈጸም ወደዚህ ዓለም መጥቶ ሰው ሆነ ብለናል። የሰው ስራው ምንድን ነው ከተባለ ደግሞ መራብ፣ መጠማት፣ መድከም፣ መታመም፣ መሞት፣ ማንቀላፋት ነው። ስለዚህ ክርስቶስ ሰው ስለሆነ ወደዚህ ዓለም መጥቶ የእኛን ስጋ ስለለበሰ ማንቀላፋት ሰብአዊ ግብር ስለሆነ በሰውነቱ ተኛ ነው። ነገር ግን ሰው ሆኖ ተኛ ብለን ስንናገር እንደኛ ፍጹም እንቅልፍ ይዞት ሁሉን ነገር የዘነጋ ማለት አይደለም። አነ ንውም ወልብየ ንቅሕት ይላል። እኔ አንቀላፋለሁ፣ ነገር ግን እንደሌላው ሰው ሁሉን ነገር ረስቶ የሚያንቀላፋ ማለት አይደለም። ለምሳሌ ጌታችን ኢየሱስ ክርስቶስ በአካለ ሥጋ ወደ መቃብር ወርዷል፣ ተቀብሯል፣ በመቃብር ተወስኗል። ግን ከዓለም በስተጀርባ ሆኖ ደግሞ ዓለምን ያስተዳድራል። በአካለ ሥጋ መስቀል ላይ ተሰቅሎ ነፍሱ ከስጋው ተለይታለች። ነፍሱ ግን በአካለ ነፍስ ወደ ሲኦል ወርዳ ነፍሳትን ታወጣ ነበር። ሊቁ አባታችን በሃይማኖተ አበው ሲገልጸው አንተ ንቡር ዲበ ኪሩቤል ወአንተ ኅዱር ውስተ ልበ ምድር ይላል። አንተ በምድር ውስጥ የተወሰንክ ነህ ይላል። በመቃብር ውስጥ ተወስነሃል፣ ማንኛውም ሰው እንደሚቀበረው። ግን እዚህ ምድር ላይ ብቻ የተወሰንክ አይደለም። ከዓለም በስተጀርባ ሆነህ ዓለሙንም በመሃል እጅህ ይዘህ ያለህ አምላክ ነህ ይላል። ያ ስለሆነ እኮ ነው እንደኛ አይነት ተራ ሩቅ ብእሲ ሎቱ ስብሐት ስላልሆነ በመቃብር ውስጥ ሆኖ እንኳን ፍጹም አምላክ ስለሆነ መነሳት የሚችል አምላክ ነው። ራሱን የሚያስነሳ ማለት ነው። ማንኛውም ሰው ቢሞት ከሞተ በኋላ ሊነሳ አይችልም። በራሱ መቃብር ክፈቱልኝ፣ ደንጊያ አንሱልኝ ሊል እንኳን አይችልም። መናገር አይችልም፣ ማሰብም አይችልም። መቃብር ውስጥ ሆኖ ማለት ነው። አምላክ ግን ሩቅ ብእሲ ሳይሆን ስጋን የለበሰ እንደኛ ሰው ብቻ ሳይሆን አምላክ ስለሆነ መቃብር ውስጥ ሆኖም አላንቀላፋም። መቃብር ውስጥ ሆኖ መቃብሩን ገልብጦ እንደሚነሳ፣ ቁልፍ ሳይከፈትለት፣ ደንጊያ ሳይነሳለት፣ ዘበኞቹ ሳያዩት እንኳን መነሳት የሚችል አምላክ እንደሆነ ያስረዳናል ማለት ነው። ምክንያቱም አምላክነት ሰውነቱን ስንናገር አምላክነቱን የዘነጋን መምሰል የለበትም። አምላክነቱንም ስንናገር ሰው ብቻ አይደለም ማለት አይደለም። ተዋህዶ ማለት በተአቅቦ ማለት ነው። በተአቅቦ ማለት ምን ማለት ነው? ስጋ የስጋነቱን ግብር ሳይለቅ፣ መራብነቱን ሳይተው፣ መጠማቱን ሳይተው፣ መድከሙን ሳይተው፣ መታመሙን ሳይተው ማለት ነው። አምላካዊ ግብር ማለት ምን ማለት ነው? ሁሉን ማድረግ የሚችል መሆን ማለት ነው። ለምሳሌ ጌታችን ኢየሱስ ክርስቶስ ተራብኩ ተጠማሁ ብሏል አይደለም? ግን ደግሞ በአንጻሩ አምላክነቱን ሲያስረዳ ምን አድርጓል? በአምስት እንጀራ 5000 ሕዝብ እኮ አጥግቧል አይደል እንዴ? አስባችሁታል? እኔ ተራብኩ ራበኝ አለ ጾሞ፣ ሰው ስለሆነ ማለት ነው። ግን ሰው ብቻ ሳይሆን አምላክ ስለሆነ ምን አደረገ? በአምስት እንጀራ 5000 ሕዝብ አጠገበ። ይህ አይደለም የሚደንቀው። 5000 ሕዝብ አምስቱን እንጀራ በልቶት 12 ቅርጫት ነው የተረፈው። አስቡት እንግዲህ አምስቱ እንጀራ ሳይበላ 12 ቅርጫት መሙላት አይችልም። ተበልቶ ግን 12 ቅርጫት አድርጎ ማትረፍ የቻለ አምላክ ነው። እኔ ተጠማሁ አለ። ሰው ስለሆነ ስጋን ስለለበሰ ስለ ሰው ፍቅር ግን የተጠማ ቢኖር ወደ እኔ ይምጣ አለ። የተጠማን ማርካት የሚችል አምላክ ስለሆነ ያ ስጋ ይጠማ፣ ያ ስጋ ግን ስጋ ብቻ ሳይሆን የተጠማን ማርካት የሚችል ስለሆነ ምን አለ? የተጠማ ቢኖር ወደ እኔ ይምጣ አለ። ደከመኝ አለ። ደግሞ ምን አለ? እናንተ ሸክም የከበዳችሁ ወደ ማን ኑ? ወደ እኔ ኑ። ምን አደርጋችኋለሁ? ከሸክማችሁ አሳርፋችኋለሁ፣ ሸክማችሁን አቀልላችኋለሁ አለ። ይሄ ነው እንግዲህ እኛ እየተምታታብን ያለው። አንዱን ሲናገር አንዱን ብቻ ይዞ ሌላውን የተወ ይመስለናል። ነገር ግን አምላክ ከሁለት አካል አንድ አካል ስለሆነ ነው። ከሁለት አካል አንድ አካል ሆነ ማለት ስጋዊ አካል አለ። ስጋዊ አካል ማለት ደግሞ ስጋዊ ባህሪ ያለው ነው። አምላካዊ አካል አለ። አምላካዊ አካል ማለት ደግሞ አምላካዊ ስራ፣ አምላካዊ ባህሪ ያለው ማለት ነው። ሁለቱ ተዋህደዋል። ስለዚህ አምላክ ሰው ስለሆነ በእግሩ በመንገድ ላይ ይሄዳል። አምላክ ስለሆነ ደግሞ በባህር ላይ በእግሩ መሄድ ይችላል።
በየብሱም በእግሩ ይሄዳል፣ በባህሩም በእግሩ ይሄዳል። አምላክ ስለሆነ ይራባል፣ የተራቡትን ማጥገብ ይችላል። ምን ስለሆነ? አምላክ ስለሆነ። ስለዚህ ተኛ ብለን ስንናገር እንደኛ ፍጹም እንቅልፍ ማለት አይደለም። እንደውም አባታችን ቅዱስ ጴጥሮስ ጠይቋል። ይህን ጥያቄ የቅዱስ ጴጥሮስን ጥያቄ ነው። ፈጣሪ ሆይ እንደው በእውነት በባህሪ እንቅልፍ አለብህ፣ ትተኛለህ፣ መቼ ነው የምተኛው የሚል ጥያቄ አቅርቦ ነበር። እግዚአብሔር ደግሞ ቀጥታ አሁን ባልነው መንገድ ቢነግረው ሊረዳው ስለማይችል ምንድን ነው ያደረገው? ይህንን ለማስረዳት በጽዋ ውሃ ሞልቶ ነው የሰጠው ለቅዱስ ጴጥሮስ። ጠብቅ፣ እንዳትቀመጥ እንደቆምክ ይችን ይዘህ ጠብቅ ብሎ ለቅዱስ ጴጥሮስ ሰጠው። ቅዱስ ጴጥሮስ ይዞ ቆመ። ቆሞ አሁን ተቀመጥ የሚለው አጣ። ጠበቀ፣ ተቀመጥ የሚለው አጣ። ሰው ነው። 24 ሰዓት መቆም ይችላል እንዴ? ምንም ሳይንቀሳቀስ ማለት ነው። አደራ እንደዚህ አይነት አደራ ቢሰጠን መፈጸም እንችላለን እንዴ? አንችልም። ቅዱስ ጴጥሮስ እንደኛ ሰው ነው። ጠብቆ የተሰጠችውን አደራ ይዞ ቆመ። ነገር ግን ስጋ ለባሽ ስለሆነ ድካም መጣ፣ መብረክረክ መጣ። መጨረሻ ላይ እንደ ቆመ እንቅልፍ ሲወስደው በእጁ ያለችው ጽዋ ወደቀችና ተሰበረች። ጽዋውም ተሰበረ፣ ውሃውም ተደፋ። በዚህ ጊዜ ነቃ ቅዱስ ጴጥሮስ። እግዚአብሔር አለው፣ ይኸውልህ እኔ እንዳንተ የማንቀላፋ፣ እንዳንተ የምደክም፣ እንዳንተ የምዘነጋ ቢሆን ኑሮ ይቺ ዓለም በዚህ መልኩ ልትኖር አትችልም ነበር። ምክንያቱም ይችን ዓለም ቢለቃት ሰማይና ምድር በሱ ከሆነ ሰማዩ ሊናድ ይችላል፣ ወይም ደግሞ የመሬት መዛባት ገጥሞ ሁላችንም ልናልቅ እንችል ነበር። ግን እግዚአብሔር እንዲህ አይደለም፣ አምላክ ነው። ግን አምላክ ሩቅ ብእሲ ብለን እንደምንጠራው ተራ ሰው ብቻ ሳይሆን ሰው የሰብአዊ ስራን መስራት የቻለ ማለት ስጋን የተዋሃደ ማለት ነው። የእኛን ስጋ ስለተዋሃደ ሰብአዊ ግብርን ሰርቷል። አምላክ ስለሆነ ደግሞ አምላካዊ ግብርን ሰርቷል። ነገር ግን ሁለቱ በመለያየት አይደለም፣ በተአቅቦ በአንድነት ነው ማለት ነው። ስለዚህ አንቀላፋ ስንል እንደኛ አይነት እንቅልፍ አይደለም፣ ሰውነቱን ለማስረዳት ለማረጋገጥ የሆነ ነገር ነው ለማለት ነው። ምናልባት መምህራችን ደግሞ ሰፋ አድርገው ይጨምሩበታል።
እሺ፣ ለመምህራችን ቃለ ሕይወት ያሰማልን። እየሰማችሁ ነው። የሚነገረውን ነገር አምላካችን በሕሊናችን ጓዳ በልቡናችን ሰሌዳ ይጻፍልን። መምህራችን ወደሚቀጥለው ጥያቄ እንለፍ። በዚህ ላይ የምጨምረው ነገር የለም እያሉ ስለሆነ ወደ ሶስተኛው ጥያቄ እናልፋለን። ሶስተኛው የመጣልን ጥያቄ ወይንም ከእናንተ የተጠየቀው ጥያቄ ምን የሚል ነው? ቀለል ወዳለው እንምጣ። አሁን ወደ ረቂቁና ወደ ሩቁ ምስጢር ነበር ሂደን የነበረው። ቀለል ወዳለው ስንመጣ የንታ ቡና መጠጣት ኃጢአት ነውን? ይላል ጥያቄው።
ጥያቄውን አንብቤው ነበር። ቡና ይጠጣል አይጠጣም ነው የሚለው። ዝም ብሎ ኃጢአት ነው አይደለም አይልም። እና እኔ ጥያቄው እንዲገባችሁ ድንች ይበላል አይበላም? ሁላችሁ ድንች ትበላላችሁ? የማይበላ ሰው የለም? የማይበላው ሰው ለምንድን ነው የማይበላው? ሕፃናት የሚያውቁት መውደድንና አለመውደድን ብቻ ነው። ለአቅመ ጨጓራ ደዌ ስላልደረሱ የሀገሩ የመንደሩ ጉዳይ ስላላስጨነቃቸው፣ አዋቂዎች ግን ያውቁታል። እሺ፣ ምስር ወጥ ይበላል አይበላም? ሁሉም ሰው ግን ይበላል። ሕፃናቱ አንዳንዴ ዝም በሉ። እናንተ ምስር ሲበላ ብቻ ስላያችሁ ነው። ምስር የማይበሉ ሰዎች ደግሞ ሌላ ቦታ ስትሄዱ አሉ። እሺ፣ ስለዚህ ምስር ይበላል፣ ግን ሁሉ አይበላም አይደል? ጨጓራውን ሊያመው ይችላል፣ የሆነ የማይስማማው ሊሆን ይችላል። ወደ ቡና የሄድን እንደሆነ ቡና ይጠጣል አይጠጣም? በመጽሐፍ ቅዱስ አነጋገር ቡና በመጠጣት ብቻ መንግሥተ ሰማያት መግባት አይቻልም።
ቡና ባለመጠጣትም ሲኦል መግባት አይቻልም። ልክ ሰው እንጀራ ይበላል። እንጀራ የሚበላው ለስጋው ስለሚጠቅመው እንጂ ለመጽደቅ ነው እንዴ? ለመጽደቅ ነው እንዴ? አይደለም። ስለዚህ ከዚህ አንጻር ስናየው ቡና መጠጣት ኃጢአት አይደለም። ቡና አለመጠጣትም ኃጢአት አይደለም። መልሶ በሌላ አቅጣጫ ስንመለከተው ደግሞ ቡና መጠጣት በራሱ ጽድቅ አይደለም፣ ኃጢአትም አይደለም። ምክንያቱም የስጋ እንጂ የነፍስ ምግብ ስላልሆነ ማለት ነው። አንድ ሰው ባቄላ መብላት ይችላል፣ ባቄላ አለመብላት ይችላል። ከሰውነቱ መወፈርና መቅጠን አንጻር ካልሆነ ከመንግስተ ሰማይ ጋር አንዳች የሚያገናኘው ጉዳይ የለም። ስጋ መብላት ይችላል፣ ስጋ ለመብላት ይችላል። ይህን አይተን ነገር ግን ብዙ አባቶቻችን ቡና መጠጣት የለበትም እያሉ ያስተምራሉ። የእነዚህ ሰዎች አስተምህሮና የቅዱሳት መጻሕፍት አስተምህሮ ምን ይመስላል የሚለውን ያየን እንደሆነ በቅዱሳት መጻሕፍት አስተምህሮ ውስጥ መጀመሪያ ልትረዱት የሚገባው ቡና አትጠጡ የሚል የለም። ብዙ አባቶቻችን የሚጠቅሱት የቅዱስ ዮሐንስ መጥምቁን ያደገበትን ሕይወት ሲገልጽ ኢይሴቲ ዘያሰክር ወዘኢያሰክር የሚል ቃል ተቀምጦ እናገኛለን። ወደ አማርኛው ሲፈታ የሚያሰክርም የማያሰክርም መጠጥ አይጠጣም ነበረ ይላል። ከማያሰክሩት መጠጦች መካከል እንደ ቡና ብለው መተርጉማኑ አብራርተዋል። ይህ ማለት ዮሐንስ አይጠጣም ነበረ አለ እንጂ መጽሐፍ ቅዱሳዊ አዋጅ ሆኖ ቡና አትጠጡ አልተባለም። ልብ በሉ። ዕዝራ በገዳም 40 መዓልት 40 ሌሊት ጾሟል። 40 መዓልት 40 ሌሊት መጾም እኛ አንችልም። ይሄ የዕዝራን ቅድስና የሚገልጽ አንድ ታሪክ ነው። አባቶቻችን በቅድስና ሲለማመዱ የሚያደርጉት። ስለዚህ መጽሐፍ ላይ ዮሐንስ አልጠጣም የሚለው ቃል የእርሱን ታሪክ እንጂ የሚያሳየን ትእዛዘ ቤተ ክርስቲያን መሆኑን አያሳየን። ትእዛዘ ቤተ ክርስቲያን በምን ላይ የተመሰረተ ነው? ያን እንደሆነ ሕግ ከሆነ አንድ አድርግ፣ ሁለት አታድርግ በሚል ቃል የተገለጸ ነው። አትግደል፣ አትስረቅ፣ በሐሰት አትመስክር ተብሎ ነው የሚቀመጠው አይደል? ነገር ግን እንዲህ ከሆነ ለምን ታዲያ ቡና ላይ ሁሉም ሰው አይጠጣ የሚል ድምፅ ማሰማት ፈለገ? የኑሮ ውድነት ይሆን? ቡና ወደ ውጭ ተልኮ ለሀገር ገቢ ስለሚያስገኝ ይሆን? አይደለም። ትልቁ ክፍተት ያለው የት ላይ ነው? ያን እንደሆነ ቡናን ከምግብነት አውጥተን የጣዖት ማምለኪያ መሳሪያ አድርገነው። በተለይ በአብዛኛው የገጠሩ ክፍል ቡና በተፈላ ጊዜ ጢስ ይጤስና የአባቴ ቆሌ የአያቴ መንፈስ እየተባለ ቸራው ላይ ተብሎ ቸር ማዋልን የእግዚአብሔርን ስራ ነጥቆ ለሰይጣን ይሰጥበታል። ሁለተኛ በዓላትን ከመሻር አንጻር በጾም በበዓላት ቡና ሱስ ይሆንና ሰዎች በዓል እንዲሽሩበት፣ ሲጠጡ ደግሞ ጾም እንዲሽሩበት፣ ሲወቅጡ በዓል እንዲሽሩበት፣ ይሄን በማድረግ ከስርዓተ ቤተ ክርስቲያን ከቤተ ክርስቲያን አስተምህሮ ተቃራኒ እንዲሆን አድርገነዋል። ሶስተኛ መጠጥ ቤት የሌለ ሐሜት ቡና ላይ ይገኛል። ለዚህ መጽሐፍ ቅዱስ አልጠቅስላችሁም። የእናንተው የምዕመናኑ ግጥም ራሱ አስረጅ ነው። ቡናው መልካም ነበር፣ ለሰው የሚበጅ ቁርሱ የሰው ስጋ መሆኑ ነው እንጂ ትላላችሁ። ይሄ ማለት ቡና የሚጠጣው ሰውን በማማት በኩል ተደርጎ ነው። ታዲያ አባቶቻችን ህዝቡ ከዚህ ለይቶ ቡና ቶና በረካ ከሚል ስያሜ ወጥቶ አንድ ጊዜ ብቻ እንደ ሌሎች መጠጥ ልክ እንደ ሻይ በወፍራሙ ጠጥቶ እንዲሄድ ማድረግ አልቻሉም። የህዝቡ ልማድ እምቢ አለ። ምን አሉ? ከዛ በኋላ እንዲህ የሚጎዳበት ከሆነ ቡናን ከናንደኛው ብናስተው ይሻላል ብለው የራሳቸውን ሀሳብ ይዘው አባቶቻችን ያስተምራሉ። እንደ እጽዋትነቱ ግን የማይጠጣ የተረገመ እጽዋት አይደለም። አንዳንዶች ከአርዮስ ፈርስ ነው የበቀለ የሚሉም ታያላችሁ። መጻሕፍት ላይ ተጽፈዋል። የመጻሕፍት መለኪያቸው ግን አበው መጻሕፍትና አዋልድ መጻሕፍት የሚባሉ አሉ። አበው መጻሕፍት ቅዱሳት መጻሕፍት ናቸው። አዋልድ መጻሕፍት የእነሱ መተርጎሚያ ማብራሪያ የሆኑት ናቸው። ከአባታቸው ጋር ከተመሳሰሉ ነው ልጆች ተብሎ የሚያዙት። ስለዚህ ከ81 መጽሐፍ ውስጥ ይሄን ቃል የሚናገር አናገኝም። የአርዮስ ፈርስ ስለተገኘ ማለት በራሱ ሌላ ስህተት ነው። ለምን? ስነ ፍጥረት ተፈጥሮ ያለቀው ከዕለተ እሁድ እስከ ዕለተ ዓርብ ነው። እግዚአብሔር የረሳው ያላጠናቀቀው በኋላ ያስታወሰውም አዲስ ፍጥረት የለም። አርዮስ ግን ከዘመነ አዲስ ኪዳን በኋላ እንኳን ከ325 ዓመተ ምህረት በኋላ የሞተ ነው። ስለዚህ ከአርዮስ ጋር ቡና ሊያገናኘው የሚችል አንዳች ነገር የለም። ክርስቶስ ሲሰቀል ለምልመዋል የሚሉ ሰዎች አሉ። ይሄም ቡና በራሱ ግዕዛን የለውም፣ አይምሮም ልቦም የለውም። እንኳን ከቤተ ክርስቲያን ታሪክ አንጻር ይህ ማስረጃ ትክክል ነው ተብሎ በሊቃውንት ያልተረጋገጠው ይቅርና ያን ቀን ቢለመልም እንኳን መለምለሙ እንዳይጠጣ ያደርገው። መለምለም ይሻለኛል ብሎ መርጦ ነው የለመለመው። ማለምለም የማን ስራ ነው? የእግዚአብሔር ስራ ነው አይደል? ስለዚህ መለምለም አለመለምለም የቡና መብት አይደለም። እኔ መርዘምና ማጠር የግሌ ጥረት ውጤት ነው እንዴ? የግሌ ጥረት ውጤት ቢሆን ኑሮ ካትሮንሱ ትንሽ ከፍ ማለት ቢያንስ አልፈልግም ይመስላችኋል? እፈልግ ነበር እኮ። ሆን ብለው በእኔ ልክ አትሮንስ ሰርተው ራሱ አይታቸው ከሆነ ሲያመጡት እኔ ደግሞ ትንሽ ከፍ ማለት እፈልግ ነበር። ግን የኔ መብት አይደለም ይሄ። በማጠርም በመርዘምም የእግዚአብሔር እጅ ያለበት ስለሆነ ቡና ያን ቀን ቢለመልምም ባይለመልምም እንዳይጠጣ የሚያደርገው አንዳች ምክንያት የለም። ሁለት አማራጮች አሉ። ሐዋርያው ቅዱስ ጳውሎስ የሚጎዱ ነገሮችን አጠቃላይ እንዳናደርጋቸው ያዘናል። ስለ ቡና ሁለት አማራጭ ነው ያለው። አንደኛ ከሁለት ነገር አውጥቶ መጠቀም፣ ከምን ከምን? ከሱስ ማውጣት፣ ቡና ከሱስ። በዛ ሰዓት ካላገኘው ዓይኔን ያፍነኛል፣ ጫንቃዬን ይደልቀኛል ከሚል አመለካከት መውጣት። በሁለተኛ ደረጃ ቡና የዛርና የመናፍስት መገልገያ ከማድረግ ማውጣት። ቡና ልንጠጣ ከፈለግን ምናልባት ሲኒው ትንሽ ከሆነ ስለማይበቃ ነው ሶስት ጊዜ የምንጠጣው ካላችሁ ረዘም ያለ መጠጫ ግዙለት። ማፊያው አንሶ ከሆነ ዘመኑ የማፊያ ዘመን ስለሆነ የተሻለ ማፊያ ትገዛላችሁ። ከዛ በኋላ አንዴ በወፍራሙ ጠጥቶ መገላገል እንደ ማንኛውም የመጠጥ አገልግሎት። በዚህ መስመር መሄድ ካልቻልን ግን ከምንጎዳበት ምርጫችን መተው መሆን አለበት፣ ከምንጎዳበት። ስለዚህ አፈጻጸማችን ነው ኃጢአት ያደረገው፣ ቡና በራሱ አይደለም ኃጢአት። ግልጽ እንዲሆን እኔ አሁን ለራሴ አልጠጣም። የማልጠጣው ቡና በራሱ ይሄ ፍሬው ኃጢአት ነው ብጠጣው ጉሮሮዬ ቢገባ ኃጢአት ነው ብዬ አይደለም። እኔ እንኳን ሕጉን ጠብቄ ብጠጣ በቤተሰብ ምስረታ ሂደት በማህበረሰቡ አኗኗር ያን እንዳላደርግ የሚያስገድደኝ ነገር ከሚመጣ ከወዲሁ ብተው ይሻለኛል ብዬ ተውኩት ነው። ስለዚህ አማራጫችን ሁለት ነው። ለሰይጣን ግብር ከማድረግ አውጥቶ እንደ ማንኛውም መጠጥ መጠቀም፣ ያን ማድረግ ካልቻልን ደግሞ በሐሜት የምንጎዳበት፣ ጾም የምንሽርበት፣ እግዚአብሔርን የምናስቀይምበት አድርገን ከምንጠጣው ደግሞ በፍጹም መተው። ምክንያቱም ቡና መተው ሲኦል ስለማያገባ የቡናን መንገድ በዚህ ብንረዳው ጥሩ ነው። ግልጽ ሆኖላችኋል አይደል? ካልጠጣን ግልጽ አይሆንልንም የምትሉ ሰዎች እንዳትኖሩ ነውና፣ ስለዚህ ይመስላል ለማለት ነው። አመሰግናለሁ።
እሺ፣ ለመምህራችን ቃለ ሕይወት ያሰማልን። ያው ጥያቄ እየተጠየቀም ምናልባት ለዛሬው መርሃ ግብር እንግዳ የሆናችሁ ትኖሯላችሁ። ወረቀት እየደረሰ ነው። ካለን ጊዜ አንጻር የተጠየቁትን ጥያቄ ጊዜ ይዘንላቸው እየመለስን ስለሆነ ሌሎች ጥያቄዎች ሊኖሩ ይችላሉ። በሚኖሩን የዓርብ ሳምንታዊ የጉባኤ መርሃ ግብር ምላሽ የሚሰጥባቸው ይሆናል። አሁንም በተመሳሳይነት እንደዚሁ ኃጢአት ነውን ከሚለው ሀሳብ ጋር ተያይዞ ሌላ ጥያቄ አለ። እሱን ጥያቄ እናስከትልና አብረው ምናልባት መጋቤ ሐዲስ ኢሳያስ ከዚህ ጋር አያይዘው የሚመልሱት ካለ ጨምረው ወደ ሁለተኛው ጥያቄ ይሄዳሉ። መሐላ ወይም መማል ኃጢአት ነውን ይላል ጥያቄው። ያው እንደመጣ ነው የምጠይቀው። ሌላ ጥያቄ የተጠየቀ እንዳይመስለው ጠያቂው፣ ጥያቄውን እንደመጣ እየጠየቅኩ ነው ያለሁት።
መሐላ ኃጢአት ነውን የሚለው በመጀመሪያ መጽሐፍ ላይ ስለ መሐላ ምን ተብሏል፣ ምን አይነት ሕግ ነበር የሚለውን ስናይ በኦሪት ዘጸአት ምዕራፍ 20 ቁጥር 7 ላይ ጀምረን ስናነብ እግዚአብሔር ለሰው ልጆች ከሰጣቸው ሕግጋት መካከል አንዱ የሰጠው ሕግ ወይም ያስተማረው ለፍጡራኑ ለሰው ልጆች ስለ መሐላ አስተምሯል። ሲናገርም ምንድን ነው ያለው? ኢትጸውዕ ስመ እግዚአብሔር በከንቱ፣ የእግዚአብሔርን ስም በምን በከንቱ አትጥራ። እግዚአብሔር ስሙን በከንቱ የሚጠራውን ከኃጢአት አያነጻውምና የሚል ተጽፎ እናገኛለን። አሁን ይህንን ቃል ይዘን ስንሄድ እግዚአብሔር ስሜን በከንቱ አትጥሩ ሲል የምንጠራበት አግባብ ደግሞ እንዳለ ይነግረናል ማለት ነው። በከንቱ ልንጠራ አይገባንም። የምንጠራበት ደግሞ ከንቱ ያልሆነ ተገቢ የሆነ የእግዚአብሔር ስም የሚጠራበት መንገድ አለ። በከንቱ ብሎ የጠራው ለምንድን ነው ብለው አባቶቻችን ሲተረጉሙ ብዙ አይነት ከንቶዎች አሉ። ለምሳሌ በእግዚአብሔር ስም ሐሰተኞች መምህራን ይመጣሉ። ምን ብለው? እግዚአብሔር ልኮን ብለው ማለት ነው። እግዚአብሔር ሳይልካቸው ከእግዚአብሔር ተላክን ብለው እግዚአብሔር እንደላካቸው አድርገው የሚናገሩ ሰዎች፣ እነዚህ ሰዎች የእግዚአብሔርን ስም በከንቱ ጠርተዋል። እነዚህ ሰዎች ተጠያቂ ይሆናሉ። በተጨማሪ የእግዚአብሔርን ስም በከንቱ አትጥራ ብሎ ሲናገር በእግዚአብሔር ስም አትራገም ማለት ነው። እግዚአብሔር ያጥፋ፣ እግዚአብሔር እንዲያደርግ፣ እግዚአብሔር በአንተ ላይ እንዲህ አይነት ነገር ያወርድ ብለን ብዙዎቻችን እንናገራለን። ስለዚህ በከንቱ አትጥራ ማለት ሌላው ተጨማሪው ይሄ ነው። ከዚህ በተጨማሪ አባቶቻችን ሰፋ አድርገው ሲጠሩት የእግዚአብሔርን ስም ማባከን ማለት የእግዚአብሔርን ስም በማይገቡ ቦታዎች ላይ ጽፎ ማስቀመጥ ወይም ደግሞ መናገር ማለት ነው። ለምሳሌ እንደምናውቀው በጊዜያችን የተለያዩ የንግድ ተቋሞቻችን፣ የስራ ቦታዎቻችን ሊሆኑ ይችላሉ። እዛ ቦታ ላይ የእግዚአብሔር ስም በከንቱ ተቀምጦ እናገኛለን። ለምሳሌ አርሴማ ግሮሰሪ ይባላል አይደል? እግዚአብሔር ወይም ክርስቶስ የሚል አላየውም እንጂ ሚካኤል፣ ያው ቅዱስ ጊዮርጊስም እየተባለ ይጠራል አይደለ? የእግዚአብሔር ቅዱሳን የሆኑት ዘአማኑኤል ምንድንስ ቤት እየተባለ ይጠራል። ይሄ አንዱ የእግዚአብሔርን ስም በከንቱ የምንጠራበት መንገድ ነው። ለምን? ስሙ የእግዚአብሔር የሆነ ክርስቲያን ቢጠራበትም ወይም ቢጠቀምበትም እዛ ቦታ ላይ የሚሰራው ስራ ግን አርሴማ ግሮሰሪ ብሎ በጾም ቀን የሚበላበት፣ በጾም